በሰሜን ጎንደርና አካባቢው ተፈጥሮ በነበረው ሁከት ለተፈናቀሉ የትግራይ ተወላጆች የሚደረገው ሁሉን አቀፍ ድጋፍ ተጠናክሮ መቀጠሉ ተገለጸ። የኢትዮጵያ ሶማሌ ክልላዊ መንግስትም ለተፈናቀሉ ወገኖች የ10 ሚሊዮን ብር ድጋፉን ለክልሉ አስረክቧል። ዝርዝሩን ከሮዛ መኮንን።
በሰሜን ጎንደርና አካባቢው ተከስቶ በነበረው ሁከትና አለመረጋጋት ምክንያት የተፈናቀሉ የትግራይ ተወላጆችን ለመደገፍ በክልል ደረጃ ኮሚቴ ተዋቅሮ ወደ ስራ ተገብቷል።
በተለይ ተፈናቅለው ወደ ትግራይ ሲመጡ ችግር እንዳያጋጥማቸው ተቀብለን ማሳረፊያ መስጠት፣ አንዳንድ ድጎማዎችን ወይም የገንዘብ ድጋፍ አድርገን ወደ ፈለጉት ማንቀሳቀስ ነው ዋናው ዓላማው።
እስካሁን ከ6000 በላይ ተፈናቃይ የትግራይ ተወላጆች ወደ ክልሉ ገብተዋል። በነበሩባቸው አካባቢዎች የደረሰባቸው በደል በጥቂት ትምክህተኞች የተፈጠረ እንደነበር አንስተዋል።
የነዚህ የትምክህትና አስተሳሰብ ያለበት የድሮ ስርዓት ናፋቆች የፈጠሩት ሴራ ነው። የህዝብ ሴራ አይደለም። ህዝብን ያደረገው ነገር የለም።
መሄጃ ስናጣ ልብሱን አልብሶ እያለቀሰ ነው የሸኘን። አሁንም እባካችሁን ሁሉን ሰላም ሆነዋል ጥሪ እያደረጉ ነው ያሉት። ስለዚህ ይሄ ቅጽበታዊ የሆነ ድርጊትን እንጂ እውነት የአማራ ህዝብ ተግባርና ፍላጎት እንዳልሆነ ይሄ እዚህ ያለውን ህዝብና የኢትዮጵያ ህዝብ እንዲያውቅ እፈልጋለሁ።
እነዚህ ሰዎች ሁሉም የሚያነሱት ምንድነው? የአማራ ክልል ህዝብ ላደረገላቸው የጥቃት ከለላ በጣም ነው የሚያመሰግኑት። ምክንያቱም የጥቂት ኃይሎች ናቸው እነሱ ጋር ጥቃት ያደረጉት።
የትግራይ ክልላዊ መንግስትም ጸረ ሰላም ኃይሎች የሚፈጥሩትን ሁከት ለማስወገድ በጋራ መተባበር ያስፈልጋል ብሏል።
ትምክተኝነት፣ ጠባብነት፣ ክራይ ሰብሳቢነትና ያለ አግባብ ለመበልጸግና ህዝብ ለህዝብ ለማጋጨት የሚደረግ ያለው ሁሉም አይነት እንቅስቃሴ በማንኛውም አካባቢ ቢነሳ የሁላችን የኢትዮጵያ ህዝቦችና ብሔር ብሔረሰቦች የጋራ ጠላት ነው። ስለዚህ ለዚህ አብረን መስራት አለብን።
ተፈናቃዮችን መልሶ ለማቋቋም በሚደረገው ጥረትም የኢትዮጵያ ሶማሌ ክልላዊ መንግስት 10 ሚሊዮን ብር ከመለገስ ባሻገር ልዑካን ቡድኑን ወደ መቀለ ከተማ ልኮ ከተፈናቃይ ተወካዮች ጋር ውይይት አድርጓል። የተፈጸመውን ድርጊት እንደሚያወግዝም አሳውቋል።
ስናጽናናችሁ ለዚህ ለፈጠሩት በጣም እንቃወማለን፣ እናወግዛለን።
ተፈናቃይ ወገኖቻችን ጎን እንዲቆምና የደረሰባቸው ችግር የራሳችን ችግር በመሆኑ ለማስገንዘብ ነው።
የሰጡት ገንዘብ ወደ 10 ሚሊዮን የሚያክል ገንዘብ already እጃችን ላይ ገብተዋል፣ ወደ አካውንታችን ገብተዋል። በቀጥታ ወደ ተፈናቃዮችን ድጋፍ እናደርጋለን ማለት ነው።
የትግራይ ክልላዊ መንግስትና ተፈናቃዮች የኢትዮጵያ ሶማሌ ክልል ላደረገው ድጋፍ ከፍተኛ ምስጋና አቅርበዋል።
የጋራ ጥቃት ነው፣ በሁላችንም የደረሰ በደል ነው ብለው እዚህ ድረስ አጋርነታቸው ለመግለጽ ለመጡ የኢትዮጵያ ሶማሌ ክልል የላቀ አክብሮት ያለን መሆኑ ለመግለጽ እወዳለሁ።
ህመማችሁ ተሰምታችሁ እዚህ ላይ መድረሳችሁ አሁንም እጅግ በተፈናቃዮች ስም እጅግ እጅግ አመሰግናለሁ።
ተፈናቃዮችን ለመደገፍ የተቋቋመው ኮሚቴ እስካሁን ድረስ በተደረጉ እንቅስቃሴዎች 19 ሚሊዮን ብር ወጪ መደረጉን አንስቷል። በቀጣይም ዘላቂ የሆነ ድጋፍና የኑሮ ማመቻቸት ስራዎች ይሰራሉ ብሏል። ሮዛ መኮንን መቀለ።